መጠመጠው ሺህ ዓመት ለማኝ ነው። እኔ አሁን እስካሁን ድረስ በጣም በ stress ነው ይሄ ነው እንትን ያልኩት፣ በልሞት ደረሱ ራሴን ከፎቅ ልጣል ምናምን እያልኩ በቃ ብዙ አይነት ነገር ነው ያሰብኩት። በቃ ብዙ ነገር አሳስባችሁ stress፣ ይሄ የሚዲያውን stress እንትን መቋቋም አልቻልኩም። ቢያንስ የሚዲያው ጩኸት እንኳን ይህንን ኃላፊነቴን ወስጄ ለህግም ለመጠየቅ ምናምን የሚዲያው እንደዚህ አድርጋችሁ ሁሉም ነገር ያልቃል። ማን ኃላፊነት እንደወሰደው ነው? እኔ ሚኪ ተልመጥምጬ ኃላፊነት እንደዚህ ምናምን ምናምን አጉል ልወደድ ባይ፣ አጉል ልወደድ ባይ መሆን ምናምን። የኢትዮጵያ ሕዝብ እኔን ከመከራ ከስንት ነገር አንስቶ ነው። ግን አንዳንድ ሰዎች የኔን ንብረት በመቁጠር የኔን ነገሮች እንትን በማለት እንቅልፍ አጡ። እንኳን ደስ አላችሁ፣ Congratulation። አንዴ በብሔር አንዴ በምን ጥላቻ አለበት በዚህ በዚሁ ስርር በዚህ በዚህ ብዬ ነው የምናገረው። ካሁን በኋላ ያሻችሁን ታደርጋላችሁ። 5 ሳንቲም የምንመጠመጥበት ነገር የለም። 5 ሳንቲም። ቺን ታህል ከዚህ በኋላ ምንም መልመጥመጥ የሚባል ነገር አያስፈልግም። ሁሉም ሰው ሀቁ ነው የሚያወጣው እንጂ ተልፈስፍሶና ተልመጥምጦ እንደሚሆን ነገር የለም። እናንተ ያላችሁ ምላስ አለኝ እኮ፣ እኔ ስናደድ ማውራት ስለሚያቅተኝ ነው እንጂ እኛ ፈረንጅ አጃጅለን መኪና የገዛን ሰዎች ነን። ፈረንጅ አጃጅለን game ተጫውተን አስቀን ምናምን ስንት ታሪካችን የቀየርኩ ሰው ነኝ እኔ። እውነታውን ታውቁታላችሁ። የማንም መሳቂያ ሆኜ ያመጣሁትን ገንዘብ ቷን ከእውነት ጋር ነው መቆም ተጠቅማ እኔ አሪፍ ነበርኩ የነበርኩ ቲክቶክ ላይ ምን አጥቼ እንደማጭበርበር ውስጥ ምገባው ምን አገባኝ። በግልጽ ደግሞ የሚታይ ነገር ነው። ሴትዮዋ ምን አይነት ሰው እንደሆነች ግልጽ ነው። ምን አይነት የማጭበርበር፣ እኔ ጠንቋይ አልቀልብ እንደዚህ አይነት ክፉ ሰው መሆኗ እንዴት አውቃለሁ? እንዴት በኃይለኛው ነው እኮ በጭንቅ እሷ ጋር ፀጉር ቤት የሚሰሩትን ጭምር እኮ ነው game የተጫወተችው ሴትዮ። አንዱን ታመጣና ይሄ እኮ ከጎን ያለ እኮ ይሄ ሰውዬ እኮ የመጣው እኮ እኔን ስለሚያምነኝ ነው። አሁን እዛ ፀጉር ቤት ያሉትን ምን ብላ ታሳምናቸው? ሚኪ ፊት አውራሪ እኮ ስንት በእርዳታ የሚታወቅ ታማኝ፣ ስንት ሚሊዮን ብር ሰዎች እንዲሰጥ የሚደረግ ልጅ እኮ ነው። እሱ አምኖኝ የመጣ እናንተ ለምናታ famous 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 የሚባሉትን ሰዎች ነው እትይዘው በ gift በምንድን ነው አሁን ይሄ እንትን አለና በቃ በዛ ነው የምትይዘው ሰው። ማስታወቂያ ነው የሰራሁት። ሌላም ነገር ካለ ይጠይቁኝ እንጂ ሌላም ነገር ካለ የፈለገ ነገር አድርገው ይጠይቁኝ። እኔ ምን አገባኝ? እኔ እንዴ ይሄ ሚዲያ በጣም ከባድ ነው። እኔ የነበረኝ ስብዕና ይሄ አልነበረም። እንደዚህ አይነት ስብዕና አልነበረም የነበረኝ። ሙሉ ነገር ልፍስፍስ ነው ያደረገኝ ይሄ social media። በእርግጥ እኔ እንደዛ በመሆኑ የተጎዳሁት ነገር አለ ብዬ አላስብም። ያው ከንዴቶች ውጭ እናደዳለሁ ምናምን፣ ጨጓራዬ ከመታመም ውጭ ቢያንስ እርካታ ተሰምቶኝ አያውቅም። አረካም። አሁን የሆነ ሰው ሲያበሳጨኝ ያችን ንዴት ዋጥ አድርጊያት ስቃጠል ስቃጠል ብዙ ወዳጆቼን አትርፌያለሁ። አንድ አክስቴ ያለች እና እሷ አንድ ቄራ የሚባል ሄዳ ሚኪ ልጄ ነው ትላቸዋለች። ከዛ ምን አይነት ልጅ ነው የወለድሽው? እንደው አይመልስም። ምን አይነት ልጅ ነው? በጣም ነው የምንወደው። እና አሁን እሷ እናቴ አክስቴ በጣም proud አድርጋ ነው ለእኔ የምትነግረኝ እና ይሄ ለእኔ ትልቅ ነገር ነው። አሁንም ቢሆን አልልመጠመጥም ምናምን ስል ወጥቼ እንደማንም እሳደባለሁ ማለት አይደለም። ለራሴ ግን እቆማለሁ። ከአሁን በኋላ ለራሴ ዝም ብሎ የሚታለፍ ተድበስብሶ የሚታለፍ ነገር የለም። ራሴ ለራሴ እቆማለሁ። የሚያምነኝ ያምነኛል፣ የማያምነኝ አያምነኝም። ብር አይደለሁ እኔ ሁሉም ሰው የሚያምነኝ። የሰው ልጅ እኮ ሁሉም ሰው በአንድ ልብ የሚወዱ ብርን ነው። በዚህ ጉዳይ ተምሬበታል። አምሳ አለቃ ጥጋቡ ገብሬ የኢትዮጵያ ወታደር ስንት ዓመት ከክቡር ዘበኛ ጀምሮ ሰርቶ ለፍቶ ለዚች ሀገር የጡረታ ገንዘብ እንኳን በአግባቡ ሳይከፈለው ነው የሞተ የኔ አባት። ለእኛ እንኳን የተሻለ ዳቦ ሳያበላን እኛ በዘራችንም ሙሉ አመድ አፋሽ ነን። እኛ አመድ አፋሽ እንደምታዩት ነው። ፊት አውራሪ ላይ page ላይ ብትገቡ ስንት አዝኖ መጥቶ ስቆ የተመለሰ፣ ስንት ሀዘኑ ወደ ደስታ የተቀየረለት፣ ስንት ጊዜን ነዳጄን ሁሉ ነገሬን ሰውቼ ነው ለህዝቤን ያገለገልኩት እስካሁን ድረስ። No, no፣ መቅዲ አትግቢ በእናትሽ መቅዲ። አሁን እኔ የሚመክረኝም ሰው አልፈልግም በዚህ ሰዓት፣ የሚመክረኝ እዚህ አቅጣጫ የሚያስይዘኝ ምናምን በቃ የፈለገው ነገር ይሁን አሁን ላይ ማለት ነው። ምንም እኔ አሁን ጓደኞቼ ምክርም ምናምን ሳይሆን የምፈልገው በቃ አሁን ሰላም ነው የምፈልገው። ምንም አልፈልግም። ማንም እንዲያርቅ በዚህ ግባ በዚህ ውጣ እንዲሁም ሀቋን ብቻ ሀቋ ትውጣ። በቃ እንደ ውስጤ ውሸትም ነገርም ካለ እንደዚችው እየለፈለፍ እንደዚሁ እንደዚሁ እያልኩኝ እንትን point የሚያዙ የፈለጉትን ያሻቸውን ነገር እንዲይዙ ሀቁ ከውስጤ እንዲወጣ ማለት ነው የምፈልገው። ሀቅ የተባለው ነገር በጠቅላላ ከማንም እኔ በቃ የገባሁበት ራሴ ነኝ። ለእናንተ የሚታያችሁ እይታ አለ። ምንም እኔ ከማንም ምክር አልፈልግም ከማንም። ስለዚህ አማራ ነኝ። የ10 ሚሊዮን መኪና ገና እንትን እላለሁ። አናዳችሁኝ ነው። እኔ ምንም አይነት ብሔር ምናምን ንክኪ የለብኝም። እኔ አምሳ አለቃ ጥጋቡ ገብሬ የሰሜን ጃናሞራ ሰው ነው፣ ጎንደር። እናቴ ብዙነሽ ጫላ ትባላለች፣ ኦሮሞ ናት። ይህንን ደግሞ ድሮ የምታውቁኝ ተናግሬያለሁ። በአባቱ አይጠራም፣ በእናቱ አይጠራም፣ በአባቱ ነው የሚጠራ። አማራ ነኝ። አማራነቴን ወዳለሁ፣ ኦሮሞነቴን ጠላለሁ ማለት አይደለም። ኦሮሞም የእኔ ቤተሰብ ነው። ጥላቻ እንዳለብኝ የሆነ ክፋት እንዳለብኝ ኦሮሞ እንደማልወድ ምናምን አድርጋችሁ የኦሮሞ ልጆች ብዙ ፖለቲካ ላይ ትሰራላችሁ። እኔ ለምን ለማለት በቃ አናዳችሁ ነው እንጂ አንድም አይነት የብሔር ኮሽታ የለብኝም። አንድ የብሔር ኢትዮጵያዊነት ነው፣ በቃ ፍቅር ነው ያለብኝ። አለ ስታናዱኝ ይሄ እንደዚህ ነው፣ ይሄ ጉራጌ ነው፣ ይሄ ደቡብ ነው፣ ይሄ በዚህ ነው በዚህ ስትሉ ማንነቴን መናገር አለብኝ። አሁንም ደግምላችኋለሁ። አምሳ አለቃ ጥጋቡ ገብሬና ብዙነሽ ጫላ ነው የወለዱኝ። እኔን ወንድሞች አሉ፣ 16 ወንድሞች አሉ። ማንም የትም ብሔር ውስጥ ምናምን አልደበቅም። በቃ የማንም ሰው ጥላቻ የለብኝም። ሁሉንም በትክክል ሳገለግል ነው የኖርኩት፣ በአንድነት በፍቅር አንድ ሰው ጥላቻ የለብኝም። 5 ሳንቲም።
ሁሉም ወገኔ ነው። እኔ አንድም ነገር በአባቴ proud አደርጋለሁ በጣም። ከአባቴ ጋር ብዙ ጊዜ ያሳለፍኩት አባቴ ጋር ነው። አባቴን አውቀዋለሁ። እንክርቱንም እንግልቱንም አብረን አሳልፍ። ሃምሳ አለቃ ጥጋቡ ገብሬ ነው በደንብ የማውቀው። እናቴ በልጅነቴ ነው የሞተችው። አባቴ በቅርብ ነው የሞተው። አባቴን ነው የማውቀው፣ የአባቴን ጀግንነት። ለዚህ ነው ሃምሳ አለቃ ጥጋቡ ገብሬ፣ ሃምሳ አለቃ ጥጋቡ ገብሬ የሚለው። I proud of my dad። በጣም ነው በአባቴ ኩርት ነው። በእናቴ አልኮራም ማለት ሳይሆን እሱ ጋር ነው እንትን ያልኩት ብዙ ነገር ምንም በማላውቀው ነገር ስማ፣ እኔ ለማንም ሰው ጥላቻ የለብኝም። ወገን አለኝ። በዚህም ወገኔ በዛም ወገኔ እኔ ምንም ጥላቻም የለብኝም። ቢያንስ ወገኖቼን አክብሬ ሚዲያውም እንዲረዳኝ ኃላፊነቴን ወስጄ ግን የሚዲያውንም ጫጫታ የህጉንም አልችልም። ሚዲያው አንዴ የፈለጉትን ይፈተፍታሉ፣ የፈለጉትን ነገር ያሻቸውን ይፈትፍቱ። እከፍላለሁ እንኳን ስለ የሚዲያው ጫጫታ እንኳን አይቀንስም። እኔ stress ውስጥ ከታችሁ ከፎቅ እዚህ የማላውቀው ሀገር ላይ ከፎቅ ተወርውሬ እንድሞት ነው እንዴ? ነውር አይደለም እንዴ? ይህን ያህል ምን አድርጌ ነው? ከዚህ በላይ ሞት ይሻላል። እኔ በምንም በዘሬም በምንም የለም መልመጥመጥ፣ የትኛውን መልመጥመጥ እንዳመጣሁት አላውቅም። ይሄ social media አንገት ያስደፋል
እንጂ ምንም ጥፋት የለበትም እኮ።
ሁኔታ ስለምታውቁ ጀጅም ማድረግ የፈለጋችሁ ምንም ማድረግ የፈለጋችሁ ያሻችሁ ማድረግ ትችላላችሁ። እኔ እንትን አይለኝም ያለው ነገር ይሄ ነው። እወዳችኋለሁ።
መርዝ ካልበለ የሆነ ነገር ብትሆን ችግር ነው።
ኧረ ተው በእናትህ።
እንዴት ነህ?
አለ ወንድሜ አለ በእናትህ።
ሁሉ ሰላም?
ሁሉ ሰላም።
ፈታ በል እባክህ።
እንዴ እኔ ጆካዬ በቃ ያልመጠመጠኝ ይሄ ሚዲያ ነው። ምን አይነት ሚዲያ እንደሆነ ማለት
ለምን እንደሆነ ልንገርህ፣ ይህንን የዚህን ነገር ልንገርህ። እኔ አሁን ታውቃለህ፣ እኔ ተናጋሪ ነኝ። ተናጋሪም ሲሆን ግን ሞት የሚያደርስ ልገድል እንትን ትባል እንዲህ ትባላለህ እንዲህ ትባላለህ ሁሉ እባላለሁ አይደል? ግን ምንም የምሰማው ነገር የለም። ለእናንተ አዲስ ስለሆነ አሁን አንድ comment እንኳ ክፉ ነገር ስታይ ቶሎ mute ነው የምታደርገው። ሰውም ጋር በውስጥ አትነጋገርም። ስድቡም ትችቱም አዲስ ነገር እንደ አንተ ደግሞ የሚበሽቅለት ይፈልጋል።
በጣም እንጂ።
እኛ እኮ አሁን ፊት ለፊት ያለን ሰዎች ተጎጂ እንጂ ተጠቃሚ ነን። ከታች ያለው ግን አንደኛ አንተን እያየ አንድ comment ጣል አድርጎ አንተን ራስን የማይሆን ቦታ ይከትሃል። ቁጭ ብሎ earphone ኑን አድርጎ ይዝናና፣ ቡናውን ይጠጣብሃል። አልገባም ዛሬ ይሄ ምናምን እስኪ ሚኪ ገብታ ሚስቱ ጋር ተቃቅፎ እኮ እየተሳሳመ እያልኩ እኮ ነው።
እኔ የሆነ record ተንኮላቸው አሁን ያን understand የማድረግ time ኤ ነው። አሁን እኔ ላይ አሁን እኮ ከሰዓት ከጨዋታ ውጭ
እንዲሁም ይኸውልህ እኔ አሁን ሰው አጥቼ ነበር። እኔ የማወርሰው እኔ እኮ ትልቅ ሐውልት እኮ ነው። እኔ የማወርሰው አንድ ለማን የማምነው ሰው እያልኩ ነበር። አሁን ለአንተ ሙሉ እኔ የነበርኩበትን ነገር ለአንተ አወርሳለሁ። እኔ ወደ አንተ እመለሳለሁ። በቃ ቦታ መቀየር አለብን።
ተው ተው ተው፣ ያማ አይሆንም። ያማ ሞት
ተራጋጭ መሆን አለብህ። ተራጋጭ መሆን አለብህ።
ያማ እንደዛማ
ኧረ ምንም እንትን የለም።
That kind of person ማ እንደሆነ አልችልም። እኔ ተፈጥሮ የማይፈቅድልኝም። እኔ ግን እኔን ለመከላከል ግን ራሴ I'm ዝግጁ ነኝ። በቃ ለራሴ መልስ ለመስጠት።
አየህ፣ እኛም እኮ ራሳችንን እየተከላከልን እኮ ነው። አየህ አይደል? ትክክለኛው ነገር ላይ ስትመጣ በጥፊ ስትመጣ አይ ለእግዚአብሔር ብዬ እኔ የጌታ ሰው ነኝ ጥሩ ሰው ስለሆንኩ ብለህ አትተውም አይደል?
ጆካ ኧረ ተው።
ያሞቀው አሞቀው እሱ ነው ያለው ነገር። ልጆቹ ማታ አጋጣሚ ሆኖ እንዲ አጋጣሚ guest ከፍቼ ነበር። ኦንላይን የለም ነበር፣ ጽፌልህ ነበር። እነዛ እንትን ዋና ዋና ትክክለኛ ደረሰኝ ያለን ያሉ ልጆች መጥተው አጋጣሚ አንተም በህግ ከፈለጋቸው የሚል ነገር አንስተሃል መስያችን ይዘው መጥተው ነበር። አይ ትንሽ እሱም ድብርት ውስጥ ስላለ እና ንዴት ውስጥ ስላለ ነው። ይህም መልስ ነው የሰጠናቸው። እኔ ለአንተ አሁን
አሁን ጆካዬ ምን ተፈጠረ መሰለህ? ይሄ ቢያንስ ይሄ የሚዲያውን ጫጫታ የሚዲያውን ሁኔታ በቃ ህዝቡም ይሄንን ነገር ተረድቶ መጭበርበሬን ምናምን አውቆ ይሄንን ጉዳይ ላይ ይረዳና ከዛ በኋላ ቢያንስ በህግ መጠየቅ ያለብኝን ነገር እጠይቃለሁ በሰራሁት ነገር ብዬ ነበረ መጀመሪያ። አሁን ግን ጉዳዩን ጎንጉነው የት አድርሰውታል? ልክፈል ያለው የጉዳዩ ዋና ስለሆነ ነው ወደሚለው ስለተሄደ እኔ እንደዚህ የመክፈል መንበጫበጭ ውስጥም መልመጥመጥ ውስጥም መግባት አልፈልግም። ሁሉም ሰዎች ያስገቡት በሴትዮ account ነው። እዚህ ጋራ ቀጥታ ሄደው ይከሳሉ። እኔም በምጠየቃት መጨረሻ ድረስ እነሱን በሚጠየቁበት ሴትዮዋን በሚጠየቅበት አግባብ ነው እንጂ ምንም አይነት ክፍያ እኔ ለማንም አልከፍልም። ምንም አይነት መልመጥመጥ አልለምልመጠመጥ። በቃ መሆን ያለባት ነገር ትሆናለች እንጂ ምንም አይነት ብር ለማንም ሰው አልከፍልም። በራሴ account የገባ ነገር የለም። ማስታወቂያ መስሎኝ ሰራው። ከማንም አልፌ ወንድሜን እንኳን ይረዳል፣ አብሮ አደጎቼን ሊጠቅማል፣ ለወገኔ ጥሩ ነው ብዬ ኃላፊነት የሰራው ማስታወቂያ ሰራው። ያ ኃላፊነት የጎደለው ማስታወቂያ ላይ እጠየቃለሁ፣ በሚያስፈልገው ሁሉ እጠየቃለሁ። ምንም እንዲህ ብዬ የምከፍለው ነገር የለም። እንደው ጉዳዩ ከተቋጨ በኋላ፣ ይሄ ጉዳይ ካለቀ በኋላ መረዳዳትም መክፈልም ካለብኝ የዛ ጊዜ በቃ የዛ ጊዜ ጉዳዩ እንትን ካለ በኋላ እንጂ አሁን ምንም አይነት ገንዘብ እንትን መነሳቱ ለራሴ ሌላ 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 ወጥመድ ነው ያበጀልኝ። ይሄማ በትልቁ ቢበላ ነው ልክፈል ያለው እንጂ እንደዚህ ሊከፍል አይችልም እኮ የተባለው በግልጽ።
መጀመሪያ እኮ ያጠፋው እዚህ ላይ እኮ ነው። አሁን ህግ አለው። በህጉ መሰረት ተከሰህ ትቀርባለህ። ህግ የፈረደብህን ነገር
ተበላሸው እንጂ መጀመሪያ ተበላሸው እንጂ ጆከር፣ በእናትህ መጀመሪያ ነው የተበላሸሁት እኮ። እኔ እኮ ተበላሸው መጀመሪያ፣ በእናትህ መጀመሪያ ነው አበላሽተው የጣሉኝ እኮ እንጂ እኔ
ያበላሸህ እኮ ሌላ ሰው እኮ ነው። ቲክቶክ በነገራችን ላይ እኔ ማለት
ሰው ጋር ጸብ ናችሁ። እኔ ደግሞ እኔ ምንም መነካካት እንደዚህ አልፈልግም። ጆካይ ወንድሜ ነህ።
No, no, no.
በዚህ በቃ
እኔ no፣ እዛ ላይ አይደለም። እዛ ላይ እኔ ሰው አልነካም ማለት እኔ እናንተ ሌላ ጉዳይ ነው፣ ሌላ ሰው ሌላ ጉዳይ ነው። ቅረብ ትችላላችሁ። እሱ የአንተ ውሳኔ ነው።
ቤተሰቦቼ ጋር በቀን በቀን እየሄዱ አይደል እንደ ቤተሰቦቼ ምንም በማይመለከታቸው።
በቃ ስለዚህ እኔ አሁን ዋናው ነገር አንተ አልካድክም። አዎ ሰርቻለሁ፣ group መገናኝቻለሁ። እንግዲህ በመሰላችሁ ነገር ነገሩን ፍቱት። እኛ ደግሞ እየፈለግን ያለነው ሌላ ጉዳይ አለ። እንግዲህ ይሳካልን።
ጆካዬ እሺ፣ የእኔ አባት በጣም ነው የማመሰግነው ወንድም፣ አብረኸኝ ስለነበርክ አብረኸኝ ስለሆንክ በጣም እጅግ በጣም አመሰግናለሁ ጆካዬ፣ ክብር ይስጥልኝ በጣም።
አረ ምንም ምስጋና ምንም የለውም። እሱ እኔ የምመሰገንበትም ያደረግኩልህ ነገር የለም። ዋናው ነገር ፍትህ ማግኘታችሁና ለሁለታችሁም ፍትህ ማግኘት አለባችሁ።
እኔም እንደ በዚህ ሁኔታ ተበድያለሁ ወንድሜን።
አንተ ራስን የበደልከው አንተ ነህ። አንተ ነህ ስልህ መጀመሪያ አካሄዱንም ማሳመር ነበረብህ። እዚህም ደረጃ መድረስም የለብህም ነበር። ማስታወቂያ ሰርተሃል። ማስታወቂያ እንደሰራው አካውንቱን ገንዘቡን የያዘችው እሷ ናት። ያ ሆኖ እያለ ግን በዚህም ልክ ደረጃ መሆን የለም። ከአሁን በኋላ ራስን ማጠንከርና ወደ ቀድሞ game መመለስ። ክስ ተከሰ በክስ ነው ካልክ ክሱ ተከሶ እስከሚደርስ ድረስ መጠበቅ።
እሺ ጆካዬ።
እንደዛ ካሰብክ ደግሞ ምንም አጀንዳ ማውራት የለብህም። የትም ቤት መግባት የለብህም። ጨዋታ መቀጠል ከቻልክ ከሚዲያ መጥፋት፣ በቃ ነገርን ቋጭተህ እስከምትመጣ መጥፋት።
እሺ ጆካዬ፣ እሺ።
እና እሱ ነው። መልካም ጊዜ ይሁንልህ brother።
እሺ ጆካዬ፣ አመሰግናለሁ በጣም።
አየ ወንድም።
እሺ። እኔን አስወጡኝ፣ እኔን እዚህ ጋር እንትን አስብሉኝ፣ እችን ከፍዬ እኔ ደልዬ ልውጣ ከዚህ ጉዳይ የሚባል የለም። እስከ መጨረሻው ከስር መሰረቷ ድረስ እንድትሄድልኝ እፈልጋለሁ። እስከ መጨረሻው ባለውባት ነገር ሁሉ አንገቴን ተይዤ መጠየቅ እፈልጋለሁ። ምንም መልመጥመጥ አያስፈልግም። ምንድን ነው? ምንም አያስፈልግም። በሁሉም ነገር ለመጠየቅ ዝግጁ ነኝ። በሚዲያም ነገሩ የምትጎነጉኑት ጎንጉኑት፣ በህግ የምትጎነጉኑት ጎንጉኑት። እኛ ተጠያቂ ነን። ፊት ለፊት ነው ያለ። የትም አልጠፋንም፣ የትምም አንጠፋም። የህዝብ ልጅ ነኝ፣ የህዝብ ልጅ ነው የሆነ ይቀጥላለሁ ማለት ነው። ይሄን ያለው ነገር ወዳችኋለሁ፣ አከብራችኋለሁ። ሌላው የምለው ምንም ነገር የለኝም። Thank you, much love and much respect። ልወጣ ነው። በኋላ ተመልሼ እገባለሁ። ይሄን
ስራዬ ነው። ደላላ ነኝ። ደላላ professional ያው።
Okay፣ አንቺ ደላላ ሆነሽ፣ እሺ፣ ጥሩ። Anyway ነገ ያለውን መረጃ
ደላልነት ሌብነት ነው እንዴ? ደላልነት በጉቦ መስራት ነው እንዴ? ደላልነት ሄዶ ሰዎችን ተጠቅሜ ሰዎችን እያስፈራራ ነው እንዴ? لا حبيبي፣ ልጆችን እያስገባው ርዝቅ እያወጣሁላቸው ነው። ደላልነት building ሽጦ መብላት አይደለም። ደላልነት የሰው ቤት ወርሶ በግድ መቀመጥ አይደለም። ደላልነት በጉቦ መስራት አይደለም። ደላልነት ለእያንዳንዱ ሰው ከተሰጠው ብር ላይ እየመዘዙ ሌላውን መስጠት አይደለም። Cash ኤን ተቀብዬ እሰራለሁ፣ ስራ አስገባቸዋለሁ። እኔ ላመጣኋቸው ልጆች አይደለም ሰው ላመጣው ልጅ በቀንና በሌሊት ሮጬ የምደርስ ሴት ነኝ። شو المشكلة? የቱ ጋር ነው ችግሩ?
እሺ በቃ ነገ
አራት ጣውላ በሰው ሳሰራ አንድ ጣውላ በ share የምሰራ ሴት ነኝ። شو مشكلة?
መልካም። አሁን እንትን ቀጠሮ እንያዝና ያው የሌለ ነገር በሌለ ርዕስ ከምናወራ ነገ እንገናኝና ነገ 1 ሰዓት አንቺ ቤት ከፈለግሽ ሀቡ ቤት ከፈለግሽ ተስፋዬ ቤት እና ያልተጻፈ አንቺም ማስረጃዎችሽን በእኔ ላይ አለ አሰባስቤ ጠብቂ፣ እኔም ይሄኛውን አሰባስቤ እመጣለሁ።
ችግር የለም። በቤቴ ከፍትልሃለሁ። ምንም ችግር የለም።
በረ ሁሉ እናመሰግናለን።
Okay።
በእኔ thank you፣ ቻው።
እኔ አማራና ኦሮሞ እያልኩኝ ከኋላ ያስያዝኩኝም። አማራ እያመጣው ኦሮሞ አልታውኩም፣ ኦሮሞ እያመጣው አማራ አልታውኩም። ሁሉንም ዘር እያመጣሁኝ ከሁሉም ጋር በስምምነት የምሰራ ሴት። ድለላ ነውር አይደለም። ድለላ በስርዓት ከሰሩት ከምን በላይ
ምናልባት መነጋገር ካለባችሁ ነገ ቤት ተከፍቶ በደንብ ሰፋ ባለ ነገር እኛም እንታዘባለን። እኛም እንጠየቅ ከሆነ እንጠየቃለን። እንትን በሉ፣ ችግር የለውም።
ቪዛ የዘገየበት ሰው ሊኖር ይችላል። ገንዘብ ሊመለስበት የሚገባው ሰው ሊኖር ይችላል።
ያ ችግር የለውም። አሁን ሁላችንም ጥያቄ መጠየቅ ካለብን እንጠያየቃለን። ከነገ ወዲያ ደግሞ እኔን አርጉልኝ ከቻላችሁ፣ ከነገ ወዲያ ደግሞ እኔን አርጉልኝ።
በት ምክንያት voice ልከፍትልክ እችላለሁ። ታሜ ጠብቋቸው አልመጡም። ደውሎ አልተነሳለትም ስልክ። ለሚኪ ራሱ ደውሎለት ያው ሚኪ in this time በጣም ተረብሿል። ለዛ ስልክ አላነሳለትም። ለዛ ነው ዛሬ ነበር የቀጠርናቸው። የኢትዮጵያውን አንተ ሰብስባሃቸው እንድትሄዱ ነበረ። የዱባዩን ደግሞ ታሜ ሰብስቧቸው ሄደው ፋይል እንዲከፍቱ ክስ እንዲመሰርቱ ነበረ። ታሜ ቃሉን ቀጠሮን አክብሮ ሲደውልለት ሚኪ አላነሳ። ሚኪ ደግሞ አይፈረድበትም፣ ራሱን አሞታል፣ በጣም ተረብሿል። ስለዚህ እንረዳዋለን። ግን ጉዳዩን serious አድርገነው ነገ ታሜና ልጆቹ ተሰብስበው ሄደው ሚኪ ልጆቹን ሰብስቦ ኢማራት ላይ ያሉትን ክስ ቢመሰርቱ ጥሩ ነው። በፈጠነ ቁጥር ጥሩ ነው። በተረፈ ደግሞ እኛ ጓደኞቹ አግዘነው ይከፍላል የሚባለው ነገር ቀርቷል፣ ተሽሯል። ራሱ ሚኪ ሽሮታል። አሁን እዚሁ live ላይ። ስለዚህ አሁን የሚጠበቅብን ምንድን ነው? አንተ ኢትዮጵያ ያለውን ነገር ትይዛለህ፣ ታሜ ኢማራት ያለውን ነገር ይይዛል። እንደዛ ነው አይደል የተስማማ ነው በቀደም።
ያው ለምንድን ነው መሰለሽ አሁን እዚህ ኢትዮጵያ ያለውን ነገር delay እንዳይሆን ማለት አሁን destination ኗ መታወቅ አለበት፣ የት እንዳለች የት እንደወጣች። ለዛ ደግሞ እዛ ዱባይ እየኖረች ስለነበረ የግድ አንድ ሰው ክስ ካልመሰረተ በስተቀር በትክክል officially ሄዳለች እዚህ ቦታ።
የጠየቀው ጥያቄ
ቀላል ጥያቄ ነው የጠየኩት። Already ሀቢባ live ላይ ጠርቼው ስለዚህ ጉዳይ ነገርኩት እና ቴሌግራም ከፍተው እንቀላቀል፣ አንቺም ግቢና እኔንም ሳቢኝ አለኝ የሚለውን ሀቡ ነገረችን አይደል? So 57 ሚሊዮን ብር የተሰረቀውን ነገር ተስፋዬ ቀድሞ ያውቀዋል ነው። አሁን ቀላሉ ጥያቄ ምንድን ነው? አሁን ትላንት ገና ነው የሰማሁት፣ አሁን ስወጣ ነው የነገርኳት የሚለውን ነገር እንዲያጠራልን ስለፈለግኩ ነው። ምክንያቱም ወደ እኔ እየጠቆመ ያለበት ሂደት ስለገባኝ ነው። ያንን እንዲመልስ ነው። እድሉ አለ፣ ተናገር።
መልካም፣ እሺ። እኔ የቁጥሩን ነገር ምንም የማስታወስ የተበሉ ልጆች አሉ የሚል ነገር voice ኡን ነው። አሁን ትናንትና ሁለታችሁ ባላችሁበት ቦታ ተጠርቼ እንትን ካልኩ በኋላ እንደዚህ ልከሽልኝ ነበር ወይ ብዬ ደወልኩላት። ከዛን ስንትን ስላት ስጠይቃት አዎ ልኬልህ ነበረ፣ voice ኡን የላኩልህም voice እና link ኡን ስልክ ላይ ግባና እይ አለች። እኔ ጋር እልፍ voice ይላካል፣ እልፍ link ኦች እንትን ይላሉ፣ join እንዳደርግ ይፈልጋሉ፣ እንደዚህ አይነት ነገር። ስለዚህ እኔ እዛ group ውስጥ አልገባሁም። ያንንም ስለ ብሩም እናንተ ስታወሩ እኔ surprise ነው። ወንድ ይሁን ሴት፣ ቀይ ትሁን ጥቁር፣ ረጅም ይሁን አጭር ምንም የማውቀው ነገር የለም ያልኩህም ለዛ ነው። የዛን ጊዜ አንተ ቤት ስጠራኝ ስለዚህ ጉዳይ ላይ አላቅም። ምክንያቱም voice ከሀቢባ ጋር በቀን ሶስት አራት ጊዜ voice እንላላካለን። 30ውንም ቀን የምንላላክበት ጊዜም ይኖራል። በመሀል ደግሞ gap ም ይኖራል። እማላይላትም የማልመልስበትም ጊዜ አለ። ስለዚህ ስለዛኛው ጉዳይ አንተ ጋር ስመጣ የኔን ድጋፍ የኔን እርዳታ ትፈልጋለህ ብዬ ነው የመጣሁት። ስመጣ ደግሞ የጠየክባትን አጠያየቅም ልክ ስላልነበረ ያንን ምላሽም ለመለስ ችያለሁ። የጠየክበት ምላሽ ደግሞ ማን 57 ሚሊዮን ብር የተበሉ group ልጆች ውስጥ አለህበት የሚል ነገር ነው። ምንድን ነው እዛ ውስጥ ከሰራቂዎቹ ጋር ሁኜ ወይስ ከተበሉ ሰዎች ጋር ሁኜ የመለየት ሁኔታ ውስጥ አልነበረም። በኋላ እንደዚህ ነው የተረዳው፣ እንዴት ነው የተረዳኝ ስትል የተረዳው እንደዚህ እንደዚህ ስትለኝ ነው የሚል ነገር ሳነሳ በኋላ አስተካከልኩ። ቢሆንም ደግሞ ቢሆንም ብዬ ቢሆንም እኔ ጋር የሚመጡ case ኦችን ሁሉ እረዳለሁ ማለት አይደለም። አንተ ጋር የሚመጡትን ሁሉ እንደማትረዳ የሚል ነገር አልኩ አይደል? የዛን ጊዜ ሙኒት እኔ የአንድ የግለሰብ አገልጋይ እንደሆንኩ አንተ ደግሞ የህዝብ አገልጋይ እንደሆንክ ገለጸች። Of course እኮ ችግር የለውም። ይሄ እኔ እንግዲህ ከግለሰብ
ከዚሁ ስር ጥያቄ ስላለኝ አንተ የተጠየቅከው መልሰኸዋል። አሁን እኔ ላስረዳ። አንተ በዚህ ሰዓት ሀቡ message ልካልኝ አልሰማሁትም ስትል በማንም ጭንቅላት ተቀባይነት አያገኝም። እኔ በእርግጠኛነት የምናገረው ምክንያቱም ስራም ስትሰራ ከሁላችንም ጋር አትሰራም። ከህዝብ ጋር እየሰራህም አይደለም ያለው። አንተ የምትሰራው ከሀቡ ጋር ነው የምትሰራው ከሀቢባ ጋር ነው እንጂ ከ10 ስራዎች አንድ ነገር ብትቀበለን ያውም በስንት ዘበት ነው። እንደገና ደግሞ በትክክልም መንገድ ሄዶልን አያውቅም። Okay፣ እኔ በአንድ ስራ ነው የማውቅ፣ በሁለት ስራ ነው የማውቅ። ከዛ ውጭ ግን በማየት ደረጃ ሀቢባ ከአፏ አውጥታ ሳትጨርስ ያ ነገር ይጠናቀቃል። በተጠራ ቁጥር እዛ ቤት ትገኛለህ። አንተ ከ swimming pool ውስጥ ወጥተህ ያናገርካት ሴት ናት ሀቢባ ማለት፣ ከ swimming pool ውስጥ እሷ ስለፈለገችን። Okay፣ እኛ ደግሞ ፈልገንህ መረጃ አምጡ። እኔም personally 74 ልጆችን አምጥቶ የጣለ ሰው የዛን account እንድታጠራልኝ ስጠይቅህ ምንድን ነው ያልከኝ? ማስፈራራት እንዳይሆን፣ ሁሉም ስራ ማስፈራራት ነው እኔ እስከማውቀው። ማስፈራራት እንዳይሆን ግን ወረቀት ከኤምባሲ ድጋፍ አምጭልኝ ብለህ ጠይቀኸኛል። ታስታውሳለህ አይደለ? በዚህ ሰበብም ትችት ሰዎች ጋር ሲሄድ ሙና ተይ አልተረዳሽም ይሆናል አስረጅው እንዲህ እንዲህ ስለተባለ በመሀልም ደግሞ በተፈጠረው ከልጅህ እናት ጋር በተፈጠረው ነገር በዛው ስንግባባት ተውኩት ነገሩን፣ ወደ ራሴ ጉዳይ ሄድኩኝ። ግን አሁንም ቢሆን አንተ የምትሰራው ስራ ሀቡ የምትሰጥህን ሀቢባ የምትሰጥህን ስራዎች ትሰራለህ። ሰከንድ አይፈጁም። እዚህ ጋር እንሰማቸዋለን። Finishing ኣቸውን ሳንሰማቸውም ችግር አሁን በዚህ ሰዓት ላይ ችግር አምጥተው ያሉ ነገሮች አሉ። ይሄንን ደግሞ ማንም የሚመሰክረው ነው። ተስፋዬን ደግሞ ከትንሽ ቤት አንስተ እስከ ትልቅ ቤት የቱን ቦታ ታገኘዋለህ። በተጠራበት ማድረግ የሚችለውን ያደርጋል። ማድረግ የማይችለውን አንተ አጣቅሰህ ስለተናገርክ ነው የምነግርህ። አንተ አያይዘህ ስለተናገርክ ነው የምነግርህ። እኔ ስለ ተስፋዬ አይመለከተኝም። ራሱን ችሎ መናገር የሚችል ትልቅ ሰው ነው። ግን የዛለት አንተ ነህ compare ያደረግከው። በአንድ አመት ውስጥ እኔ የሰራሁትን ስራና አንተ የሰራኸውን ስራ እንናገር ስትል ነግሬሃለሁ።
ለአንድ ቤት ስለምትሰራ አንተ ከህዝብ ከሚሰራ ሰው ጋር compare ልትደረግ አትችልም። ሰዎችን ማሳሰርና በህገወጥም መንገድ ሆነ በማስፈራራትም ወይም በመጥራትና በመደወል በሚደረገው ሳይሆን አድርጎ መገኘት ላይ ነው።
ተስፋዬን ትተን እኔ ልመልስ።
አንድ ጥያቄ አለኝ።
የእኔን ልመልስ።
እሱን ለሱ ትመልስለታለህ።
እኔ
እኔ አንድ ጥያቄ ሰምተህ አንተ ችላ ያልከው ይህን ጉዳይ እሷ focus አድርጋ ተከታትላ ሁለት ሶስቴ ብትጠይቅህ ኖሮ ከእሷ በፊት የምትጨርሰው አንተ ነበርክ። ምክንያቱም focus የምታደርገው አንተ ሀቢባ ላይ እንጂ ተበዳዮች ላይ አይደለም። ትችላለህ።
በቀደም የራቁት ቪዲዮ የተያዘባትን ልጅ ከኤርፖርት ተቀብዬ ሁሉም ቦታ ሳደርስ አንቺ even ልጠይቂያት ትችያለሽ። የትራንስፖርት የ even ምሳና ቁርስ ለራሱ እየቻልኳት ያለሁት እኔ ነኝ። ይሄ ለማድረግ እኔ ድጋፍ እንድታደርግ 10 ብር ሰጥቼሃለሁ፣ ይሄንን ኃላፊነት እንድትወጣ ብለሽ የሰጠሽኝ ነገር ካለ ንገሪኝ። ልጅቷን ደግሞ ጥሪያትና እንኳን እሷን ከእህት ወንድሞቿ ጋር ለራሱ የምሳና የቁርስ እኔ ነኝ እየከፈልኩ ያለሁት። በየቦታውም እያመላለስኩ ሳደርስ ታትም የነበረ እኔ ነኝ። አንዲት ብር እኔ ሰጥቼሃለሁ ለዚህ ጉዳይ ላይ ብለሽ የምታነ
እሺ፣ እዚህ ጋር እኔ መልስ ልመልስ። የላክሻትን እኔ ስለ ብር አላወራውም። ሀቡ ብር Okay፣ እኔ አንድ ጥያቄ አንድ ጥያቄ ልጠይቅህ አይሰማም?
ነገር ካለ አንሺ። ከዛ ሲቀጥል ሀቢባ ቀይ ስላባ እሺ፣ ሀቢባ ቆይ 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 አስጨርሽኝ።
እሺ።
ሀቢባ አንዲት ብር ሰታኝ ከሆነ ይሄው ስንት ዓመት ሙሉ ካርድ ሞልቼለት፣ የትራንስፖርት የነዳጅ ከፍዬው ሞልቼለት አድርግ ያለው ብላ የምትል ከሆነ ይኸው ትውጣ ትናገር። የእሷም ጓደኞችም እንደዚሁ እሷ ቤት ሲሄድም እሷ ቤት እንደማንም የተንዛዛ የተንዘላዘለ ነገር ስለማታመጣ፣ ጥርት ያለ case ኦችን ስለምታመጣ በጀግንነት አድንቄ ቀን ከሌሊት አላማዬም እህት ወንድሞቼ መርዳት በማስረጃና በመረጃ አጣርታ መዝግባ ስለምታመጣ እኔ ከእሷ ጋር የሚመጣውም በ confidence በሙሉ ልብ ነው የምቀበለው። ሲጀመር የበጎ አድራጎት ነው የምፈልገው መብቴ፣ የፈለግኩትን ሰው መርዳት መብቴ ነው። የፈለግኩትን ሰዎች መተው መብቴ ነው። እኔን ሊያዘኝ የሚችለው የነዳጅ የምሞላልህ፣ የቢሮ የምከፍልልህ፣ የስልክ ካርድ የምሞላልህ የሚል ሰው እኔም በድፍረት መናገር ይችላል። ከዛ ውጪ ከማዳም ቅመም 100 ድርሃም አዋጡ፣ 50 ድርሃም አዋጡ፣ ስትመጡ ምናምን እንደዚህ ያደርጋለሁ፣ ስትበሉ ገንዘባችሁን እመልስ። እኔ አብሬ የምሰራው ከአምስት ከስድስት ከሰባት ስምንት ቢሮ በላይ ማስረጃና መረጃ አብሬ የምሰራቸው agreement የፈጠርኩበትን ወረቀት ላሳይሽ እችላለሁ። ለህዝቡ ይፋ ማድረግ እችላለሁ። ሌላው ገና ምንም ሳይመሰረት ከማንም ጋር even አንድ ሰው ከሚንቀሳቀስበት ቦታ ላይ አስመዝግቦ ነው እዛ ጋር እኔ እዚህ ጋር ነው የምሰራው ብሎ አስመዝግቦ ነው አብሬስ ችግሮች ሲመጡ ይዤ እመጣለሁ፣ ይሄን ችግር ትፈታልኛለህ ብሎ agreement ፈጥሮ ነው ስራ የሚሰራው። ከዛ አልፎ Anyway ብዙ እንትን ማለት አልፈልግም። የፈለግኩትን ሰው መርዳት፣ የፈለግኩትን ሰው ደግሞ መተው መብቴ። ምክንያቱም እኔ በራሴ ወጪ የምንቀሳቀስ፣ በራሴ donor ኦች የምንቀሳቀስ መብት ስላለኝ የሚደግፈኝ በዚህ ጉዳይ ላይ ይህንን ስለማትሰራ ይህንን አቋርጥብሃለሁ፣ ሬሽንን እቆርጣለሁ፣ ደሞዝን እቀንሳለሁ የሚል ካለ መጥቶ እንትን ማድረግ ይችላል። ከዛ ውጪ
በትክክል ያለ
ሳሪ ኤርሚ አበሻ መጠየቅ ትችላለሽ። በጠራችኝ ቦታ ሁሉ ላይ ፈጥኜ ነው የምደርስ። አንቺንም አቅሽ ገና ወር 2 ወርም አልሞላኝም። ገባሽ?
በትክክል መስጠት የአመታት ትውውቅ እንደሚያስፈልግ አላውቅም ነበር። Just ችግር ያለው ሰው መረዳት እንዳለበት ነው የማውቀው። እኔ ግን በ2 ወር ውስጥ ሳቅህ ረድቼሃለሁ፣ አንተን ቆሜልሃለሁ። ለአንተ አንተ ለእኔ ቆመሃል። የለም ስለ ገንዘብም ደግሞ ያነሳው አንተ ነህ። እኔ ገንዘብ ሰጥቼዋለሁ ወይም ገንዘብ ሰጥቼዋለሁ እና ተንቀሳቀስ አላልኩህም። አንተ ነህ ምን አድርገሽልኝ ነው የምንቀሳቀሰው ያልከው። አንተ ምንም ሳታደርግልኝ እኔ በቀደም የላኳት ልጅ አዳምጠኝ። በቀደም እነሳሪ
ወላሂ በይ አንቺ ወላሂ ብለሽ እኔ ነው ቀድምም ያልሽው።
ስለምን ልማል ንገረኝ። ምን ስለምን ልልህ ነው የፈለገው? ስለምኑ?
ትምያለሽ አንቺ እንደው ሌላውም አላት ወላሂ በይና ማይ ወላሂ በይ አንቺ።
ለምኑ እንዴ? ዝም ብሎ ወላሂ ይባላል እንዴ? ለምኑ ወላሂ?
አንቺ እኔ አንቺ ካልረዳሽኝ፣ ገንዘብ ካልሰጠሽኝ አልረዳሽም። እኔ አንቺ ጠይቀሽ ቅድም መጀመሪያም ላይ ከወረቀት
ማነው ያለው? ማን ነው ያለው? ገንዘብ ካልረዳሽኝ አልሰራም ብለሃል ብያለሁ።
70 ልጆቹ ከ70 ልጆች ነው ምናምን ነገር እንትን ስልህ ማስረጃ
ኤምባሲ ድጋፍ አምጪ አላልከኝም እንዴ? እኔን ከኤምባሲ ድጋፍ ያለው ወላሂ ወላሂ አንተ ነው ያልከኝ።
ትምያለሽ ይሄንኑ በይን።
ሄጄም ጠይቄያለሁ። እንደዛ የሚባል ሰው አናውቅም። እኛ ከፌዴራሎች ጋር ስለምንሰራ ወረቀቶቹን መረጃዎቹን እዚህ አምጪ ተባልኩኝ። ወዲያውኑኑ ለሁሉም ሰው ቤቴን ሁሉ no ቤቴን ከፍቻ ማን ቤት እንደሆነ ገብቼ ተናግሬያለሁ። ከእናንተ ጋር ይሰራል ከእኛ ጋር የማይሰራበት ሰበብ ምንድን ነው? ከእኔ ይሄ ወረቀት ለምን ተፈለገ ብዬ በአካባቢ ላሉት ሰዎች ተናግሬያለሁ።
አንድ
ገንዘብ አምጪ አልከኝ አላልኩም። ያልከኝ የድጋፍ ወረቀት እላት እንድናገር የምታስገድደኝ አንተ ቪዛ ከንስለን ትኬት ቆርጬ ተቃጥሎ ሁለተኛ ትኬት ተቆርጦ የተላከልን አንተን ከጉዳት save ለማድረግ ነው።
ምንም ይኸውልሽ ልንገርሽ፣ ልጅቷ የራቁት ቪዲዮ ልከሽልኛል አይደል? ላክሽልኝ። ሁለተኛ መድኃኒት እንደጠጣሽ እንትን አልሽኝ። ልጅቷ ከምትሞት ሞታ ደግሞ ልጆቹ ከሚጠፉ በህግ ተይዘው ልጅቷ እንድትመጣና ክስ እንድትመሰረት
እኔ ጋር አይደለም ያወራኸው፣ አትሳሳት። ከእኔ ጋር አላወራኸም። እኔ ጋር ያመጣችሁት ነገሩ ልንገርህ፣ ጥግ ላይ ደርሶ አንተ ችግር ውስጥ ልትገባ ስትል ነው እኔ ጋር ያመጣችሁት እንጂ እኔ ጉዳዩ ላይ የለሁበትም።
ስለ ይኸውልሽ ያንንም ልጆቹንም መያዛቸው ልክ ነው። አሳምኜ ነው ልጆቹን እንዲያዙ ያደረግኩት። ምክንያቱም ልጅቷ መርዝ ጠጥታለች። መርዝ ጠጥታ ለህይወቷ ከአልፋ ልጆቹ ከሚጠፉ ልጅቷ ሆስፒታል ገብታ ከዛ ወጥታ መታ ክስ
ኮምፒውተር ጠፋብኝ guys፣ የትኛውን ነበር ያደረኩት ነው? Account number ዋን አውቀዋለሁ። አዎ ብያለው። ምክንያቱም ሐሙስ ሚኪ ልጅቷ የመጣችው ቤት አርብ ነው። ሐሙስ ሚኪ account number ዋን ልኮልኝ ነበረ። ልጅቷ ከሀገር ወጥታለች አልወጣችም check እንዳደርግለት፣ ማህሌት ከሀገር ወጥታለች አልወጣችም የሚለውን ነገር check አድርጊልኝ።
ስትገባ ላይ ቦር ስትደውል ያንን ነገር አልሻ
Account ኡን ስለማውቀው እስኪ ወንድምሽ የላከል ያስገባበትን account አምጪ አልኳት። ላከችልኝ። ልጅቷ የገባችው አርብ ነው። ሚኪ account ኡን የላከልኝ ሐሙስ ነው። እሱን አስተያይቼ አንብቤ አዎ ልክ ነው አልኳት። ሌላ ጥያቄ አለ? ቀኑን ሰዓቱን ማየት ትችያለሽ። ሌላ ደግሞ የማስታወቂያውን ሚኪን የከፈለኝ ያው እሱንም ማስረጃ ደረሰኝ ልኬልሻለሁ ከነቀኑ ሁሉ ነገሩ የፀጉር ቤቱ ማስታወቂያ። ሌላ ጥያቄ?
እና የአቢባን አውጥተሻል። አንቺ ደግሞ የበላሻቸውን ሰዎች በሙሉ መረጃ አሁን እየደረሰኝ ነው። ስለዚህ ነገ ሰዓት እንትን አድርጊልኝና ከፈለግሽ ተስፋ ያደርገው ቤት፣ ከፈለግሽ ሀቢባ ቤት።
በራሴ ቤት መምጣት ትችላለህ። Anytime። አሁንም መቀጠል ትችላለህ። ከሀቢባ ጋር ጨርሻለሁ። ሚኪ እንዲያውቅ የሚፈልገውን አሳውቄዋለሁ። አሁን መቀጠል ትችላለህ።
እየደረሰኝ ያሉ እንትኖች አሉ።
ወንዶችም ሴቶችም ለምን አዲስ ነው ለአንተ ስለማታውቀኝ ነው።
አዎ፣ አይ ስለማላውቅሽ ነው። እሱ እውነትሽን ነው። እና ይሄንን ታስረጂናለሽ። ልጆችም እንትን እያደረጉ ነው።
እሺ ደህና አደርሽ? አለሁ እግዚአብሔር ይመስገን። ይቅርታ ልጠይቅሽ ፈልጌ ነበረ እና sister ን ከኢትዮጵያ ለማምጣት ፈልጌ ነበረ። ታመጣላችሁ ውዴ?
ሰላም እንዴት ነሽ? አዎ አመጣለሁ።
ከወደ 120 አካባቢ voice ስለሆነ በደንብ
ከዛ በላይ አለኝ። እኔ አሰማሃለሁ ያልኩትን እዛ ጋር ልድገምልህ። ሴት ስታናግረኝ ምን እንደምል ወንድ ምን እንደምል ልንገርህ። አዎ ሴቶችን አመጣለሁ። እማመጣው ለማዳም ቤት ስራ ነው። Process ኡ አንድ ወር ይፈጃል። ለሴት 160,000 የኢትዮጵያ ብር አስከፍላለሁ። ይሄ ነው የሚለው። የወንዶቹን ደግሞ ልንገርህ። ወንዶችን አመጣለሁ። በ free ቪዛ ለሚመጣ ሰው 450,000፣ በስራ ቪዛ ለሚመጣ ደግሞ 350,000 አስከፍላለሁ። Process ኡ አንድ ወር ሊፈጅ ይችላል። በስራ ቪዛ የምትመጡ ልጆች እዚህ ተቀብዬ ስራ ፈልጌ አስገባችኋለሁ። በ free ቪዛ የምትመጡ ደግሞ በራሳችሁ ስራ ትገባላችሁ። የመጀመሪያውን እኔ አስገባችኋለሁ። ምንድን ነው ችግሩ? በሚዲያ
እንዲህ እናድርጋ ያለውን እኔ እንትን።